ዋዘኛና ግን ዋዘኛም ሆኖ ደግሞ ቁም ነገር ያላቸው ሀሳቦችን በመጻፍ ብዙ ተከታዮች ያሉትና የሚወዱት አንዱዓለም በእውቀቱ ገዳ ነው። እሱ ለዛሬ ምሽት ምን እንደሚያቀርብ አናውቅም። እሱን ልጋብዝላችሁ። አንዱዓለም።
እሺ፣ እንደምን አመሻችሁ። እንግዲህ በእንደዚህ አይነት ፕሮግራም ላይ ሲሳተፍ እኔ የመጀመሪያ ነው እና fresh መሆኔን ታሳቢ ባደረገ ያው ጭብጨባ ያስፈልጋል። ያው ጸገነት አስተዋውቃኛለች። አንዱዓለም እባላለሁ። የጋበዘችኝ ጸገነት ነበረች። ይህንን ፕሮግራም መጀመሪያ ስትጋብዘኝ የጠየኳት ነገር ምንድን ነው? ርዕሱ ምንድን ነው ያልኳት። ርዕሱ ለመጠየቅ ምን አነሳሳኝ? ርዕሱ ምንድን ነው ያስባለኝ፣ እኔ እንግዲህ አንዳንዶች ፌስቡክ ላይ የምታውቁኝ ከሆነ የምታወቀው ኢትዮጵያዊነትን በመስበክ ነው እና ከዚህ ቀደም በአንዳንድ ቦታዎች እየዞርን ከጓደኞቼ ጋር ስለ ኢትዮጵያዊነት ሰበካ ስናደርግ እዛ ቦታ ስንደርስ ማናውቀው ቦታ ስለምንሄድ ጓደኞቼ ሲፈሩ ኧረ አይዟችሁ ኢትዮጵያዊነትን ይዘን ምን ይመጣብናል እላቸው ነበር እና ያ ባለማወቅ ነው። ኋላ ላይ እንደተረዳሁት ኢትዮጵያ ውስጥም አንዳንድ ቦታ ስለ ኢትዮጵያዊነት መስበክ የማይቻልበት ለካ አለ። ከዛ ወዲያ ነው የትም ቦታ ስጠራ ርዕሱ ምንድን ነው ያልኩት። አይ ችግር የለም፣ ይሄ ነገር ስለ ሰውነት ነው ስትለኝ መቼም እዚህ ውስጥ ሰው አይደለሁም ይላል የለም አይደል? እንደዛ ከሆነ ቢያንስ ቢያንስ ሌላ ጊዜ እኔ ኢትዮጵያ አይደለሁም እንደሚባለው የሚያጋጥመኝ ችግር አያጋጥመኝም ብዬ በድፍረት ዛሬ ለእናንተ አንዳንድ ሀሳቦች ለማንሳት መጥቻለሁ ማለት ነው። ሌላም ይህን ርዕስ የምወድበት ምክንያት ደግሞ ምንድን ነው? አሁን ላለንበት ኢትዮጵያ ለምትገኝበት ችግር መፍትሄ ነው ብዬ ማስበው አሁን እዚህ ፕሮግራም ላይ እየተቀነቀነ ያለው ሰውነት መጀመሪያም መጨረሻም የሚለው ርዕስ ነው። ይህን ርዕስ ለምን እንደምወደው አብራራለሁ። አሁን ያለንበትን ነገር በማብራራት ጊዜ አልፈጅም። ታውቃላችሁ፣ በጣም ችግር ላይ ነን። ሀገሪቷ ዜጎችም አደጋ ውስጥ የወደቁበት ሰዓት ላይ ደርሰናል። የምንጠያየቀው ያለ ነው። ለምሳሌ ባለፈው ሳምንት ብንወስድ ብዙ ሰው ፌስቡክ ላይ ጽፎ የነበረው፣ ደስታውን ሲገልጽ የነበረው ሳምንት ውስጥ ምንም ሰው ስላልሞተ ነው። ጎሽ ምንም ሰው አልሞተ የምንልበት ደረጃ ደርሰናል። ይሄ በጣም የሚያሳዝን ደረጃ ማለት ነው። ምንም ሰው አለመሞቱ ብርቅ እየሆነብን የመጣው ለምንድን ነው? አሁን ካለንበት ሁኔታ አንጻር ነው። ዶክተር አብይ ለኖቤል ሽልማት ሲሄዱ ሰው ሁሉ ምን ሲል ነበረ? አሁን እንደው ምን ይመጣብን ይሆን ስንል አልነበር እያለ ነበረ። አንዳንዱ ይዘውንም ቢሄዱ ያለም ሰውም ነበረ። ይሄን ሁሉ ጭንቀት የገባ ነው ራሳችንን እንደ ሰው ሰው ብቻ ነን ብለን መቆም ስላልቻልን ነው። ይሄ እየተደዋወልን ወይም በሳምንቱ መጨረሻ ቀናት በሰላም አለፉ የምንልበት ነገር የሚያሳዝን ነው። ለምን እኔ የማወዳድረው ከአውሮፕላን ፈጣሪዎች ዘመን ከነበረ ታሪክ ጋር ነው። የአውሮፕላን ፈጠራ የፈጠሩ ሰዎች ሁለት ወንድማማቾች የ Wright Brothers የሚባሉ እንዳሉ ታውቃላችሁ። በእነሱ ዘመን የነበረ ጥያቄ ነበር። ሁሌም የ Wright Brothers አውሮፕላኗ መነሳቷና መንሳፈፏ ነበር የሚያስጨንቃቸው። አውሮፕላኗ ተንሳፈፈች፣ ስንት ደቂቃ ተንሳፈፈች ይባባሉ ነበር። አሁን ላይ ስለ አውሮፕላን መንሳፈፍ issue አይደለም። አሁን ገበያ አለ ወይ፣ እንዴት ሌላውን dominate አደርጋለሁ ነው። ምናልባት አሁን ሌላ ጥያቄው ስለ አውሮፕላን መንሳፈፍ መሆኑ አብቅተዋል ማለት ነው። አሁን የኢትዮጵያ ኤርላይንስ ስራ አስኪያጅ አቶ ተወልደ ጋር ደውሎ እንኳን ደስ አሎት አውሮፕላኗ ተንሳፈፈች ተንሳፋለች ቢላቸው እርግጠኛ ነኝ ከስራ ያንሳፍፉታል ሰውየው። አሁን ስለ አውሮፕላን መንሳፈፍ issue መሆን አብቅቶ ምን ያህል ገበያውን እቆጣጠራለሁ ነው። እኛ ልክ እንደ Wright Brothers ዘመን አሁን እየተደዋወልን የምንጠይቀው በሰላም ሳምንቱ አለፈ ወይ ነው። እኔ ለምሳሌ ዘመድ ጋር ደውዬ ባለፈው ሳምንት የጠየኩት ጥያቄ ከ Wright Brothers ዘመን ከነበረ ጥያቄ ተለይቶ የሚታይ አይደለም። አባዬ አሁንም በህይወት አለሽ እየተባባልን ነው። ለምን ክፍለ ሀገር የሚገኙ ዘመዶቻችን ጋር የደወልን ማለት ነው። ሳምንቱ በሰላም አለፈ መባባል ምን ያህል ወደኋላ እየሄድን እንዳለ የሚያሳይ ነው። አፍሪካውያን በተለይ በጎሳ በጎጥ መከፋፈል የምንወድ ነን ከሌሎቹ ሰዎች አንጻር። ሌሎቹ የትና የት ጥለውን ሄደዋል። እዛም ደረጃ የደረሱት እኔ ሰው ነኝ ብለው ያመኑ በመሆናቸው እንደሆነ ነው የማውቀው። እኔ ሰው ነኝ፣ ከዚህ በላይም ከዚህ በታችም የሚያናኑረን አብሮ ለመኖር የሚያስችለን ነገር አለ ብዬ አላምንም። እኔ ሰው ነኝ፣ በቃ ያ የመጨረሻው ነው። አሁን ይሄ የመጀመሪያው ጥያቄ እኔ ሰው ነኝ ብለህ ተነሳ የሚለውን ነገር በተመለከተ እኔ የመጀመሪያው ብቻ አይደለም የማስበው፣ even የመጨረሻውን ጥያቄ መሆን ያለበት ሰው ልጅ አስቦ ተመራምሮ ደክሞ ጽፎ አንብቦ መጨረሻ ላይ መድረስ ያለበት እኔ ሰው ነኝ የሚለው ጋር ነው። ትንሽ ያነበቡ ሰዎች እኔ የከሌ ጎሳ አባል ነኝ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ ይሉና ራሳቸውን በጎሳ ይለያሉ፣ በጎጥ ይለያሉ።
እነኚህ የጎሳ ፖለቲከኞችም ወይም whatever ልትሏቸው ትችላላችሁ። ከእነኚህ ትንሽ ሻል ያለ ንባብ ያላቸው ሰዎች እነኚህን ጎሳ ከሌላኛው ጎሳ ያሰባስቡና ብሔረሰብ ወደሚባለው ደረጃ ወይ ደግሞ ጎሳውን የሚያሰባስብ አንድ ብሔርም ልትሉ ትችላላችሁ። ያንን ለመፍጠር ይሞክራሉ። እነኚህ ከእነኛኛው ትንሽ ያነበቡ ናቸው። ያንን ጎሳ ከዛኛው ጎሳ ሊያመሳስሉ ይሞክራሉ። በነገራችን ላይ ታች ሰፈር ያለው ጎሳ ከላይ ሰፈር ካለው ጎሳ ጋር ልብ ብለህ ካየው አንድ ነን ይላሉ። ይሄ ብሔረሰብ ለመፍጠር የሚደረግ ጥረት ነው። አንድ ነን ትርክት በተለያየ ይነሳል። አበላላችንን አይተዋል፣ ሰርጋችንን አይተዋል፣ በሬ አጣጣላችንን አይተዋል። ብዙ ነገር ልብ ብለህ ስታየው እኛ በብሔረሰብ ልንገለጽ ምንችል ይላሉ። ሌላስ አይተው ከሆነ ከዛኛው ሰፈር ላይ እኛ ስንጠቃ አንወድም። ሲጠቃ አሁን ደስ የሚለው ጎሳ አለ? አሁን ዓለም ላይ ማንም እኮ አይወድም። ይሄ ነው አንድ የሚያደርገን ይላሉ። እሺ ከዛስ ብሔረሰብ ይላሉ። ከነዚህ ደግሞ ትንሽ ንባብ ያላቸው ሰዎች፣ ትንሽ ሻል ያሉ ሰዎች ብሔረሰቡን ደግሞ ሰብሰብ ያደርጉና ብሔር ነን ይላሉ፣ ወይ ደግሞ ሀገር ነን ይላሉ። እነኚህ በአለባበስ፣ በአኗኗር፣ በወዘተ ወዘተ ለማመሳሰል ቢፈልጉ እንኳን እነኚህ ሰዎች የሚያስማሙበት ወይ የሚያመሳስሉበት ነገር ከበድ ስለሚላቸው ከሆነ ጊዜ ላይ ያለ ታሪክ ይፈጥራሉ። ይሄ ማለት እኛ ኢትዮጵያውያን እንደ ብሔር የቆምነን 15ኛው ክፍለ ዘመን የጀመርነን አንደኛው ክፍለ ዘመን ሁለተኛው ብለው ይህን ታሪክ ይፈጥሩና እንደ ሀገር ይቆማሉ ማለት ነው። በነገራችን ላይ የዚህ ንግግር አቅራቢ እኔም እዚህኛው ምድብ ውስጥ ነኝ። እኛ ኢትዮጵያውያን የሚሉት ውስጥ ነኝ። ከእኛ ደግሞ ትንሽ ሻል ያለ ንባብ ያላቸው ሰዎች ምስራቅ አፍሪካ ይላሉ። ከዛ ሻል ያሉት አፍሪካ ይላሉ። ከዛ ሻል ያሉት ደግሞ እኛ ጥቁሮች ይላሉ። ከእኛ ጥቁሮቹም በላይ ደግሞ ሻል ያሉት እኛ በመሀል ባይዘው እኛ ጭቁኖች ደግሞ የሚሉ ማለት ነው። ከጥቁርም ከነጭም ሁሉንም ሰብስቦ ደግሞ አንድ የሚያደርገን ብለው እነኚህ እኛ ጭቁኖች ደግሞ የሚሉትም ሀብታም አይወዱም፣ ሌሎችንም ያገላሉ። የእነኝን ሁሉ ያለፉት በጣም የገባቸው ሰዎች ደግሞ ምን ብለው ይጀምራሉ? እኛ ሰዎች ብለው ይጀምራሉ። እዚህኛው group ውስጥ ላይ የማከብረው ዶክተር ኦባንግ ሜቶን ጨምሮ ያሉበት ማለት ነው። የመጨረሻው አንድ ሰው አንብቦ አስቦ አሰላስሎ የሚደርስበት ትልቁ level እኛ ሰዎች ነን የሚለው ነው። የመጀመሪያውም የመጨረሻውም እኛ ሰዎች ማለት ነው የሚለውን ርዕስ ወድጄም ዛሬም በዚህ ጉዳይ ላይ ማስበውን ላካፍል የመጣሁትም ለዚህ ነው። አመሰግናለሁ። ስላጨበጨባችሁ ነው እንጂ አልጨረስኩ ነበር። ግን ለማንኛውም ብዙ አላሰለቻችሁም። ሰዓቱ ገፋ ተደርጎ ስለተጀመረ ነው። እኔ ከዚህ ቀደም እኔ ራሴ ራሴን አካሄድ እየወቀስኩ ሳይሆን እኛ ኢትዮጵያውያን ከማለትም በላይ ትልቅ እውቀት የሚጠይቀው እኛ የሰው ልጆች ብሎ መቆም ነው። ለሁሉም ነገር ደግሞ መፍትሄ የሚሆነው ብዬ ማሰብ እሱ ነው። ኢትዮጵያውያን ውስጥ ራሱ ማግለል አለው ገና። እኛ ኢትዮጵያውያን ስንል አይደለም እኛ ወለጋዎች፣ እኛ ጎንደሮች፣ እኛ ጎጃሞች ከማለትም በላይ እኛ ኢትዮጵያውያን ውስጥም ራሱ ማግለል አለ። እኔ ያለሁበት ካምፕ ማለት ነው። እኛ የሰው ልጆች ለሚሉት ግን ትልቅ ክብር አለኝ። አሁንም በድጋሚ ማሰምርበት የመጀመሪያው ሙቀት ብቻ ሳይሆን አንብባችሁም ሄዳችሁም አውቃችሁ የምትደርሱበት የመጨረሻው ሙቀት እኛ የሰው ልጆች እኛ ሰው ነን የሚለው ነው። አመሰግናለሁ።
እናመሰግናለን። ረዘም ያለ ነገር ሊያወራ ነበር። የመጀመሪያው ጭብጨባ ይመስለኛል ሀሳቡን ያስቋጨው። ለማንኛውም ግን ላቀረበልን ላካፈለን ነገር እጅግ በጣም አድርገን እናመሰግናለን።